ወከባ ከበዛበት የ5 ቀን ቆይታ በኋላ እንኳን ለመገናኘት አበቃ። ክቡር ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ የዕለቱ የክብር እንግዳ፣ ክቡራን ሚኒስትሮች፣ ክቡራን የክልል ቢሮ ኃላፊዎች፣ የአምራች ኢንዱስትሪ ተሳታፊዎች፣ ሁላችሁም ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ሐሙስ ዕለት ግንቦት 1 በይፋ ተከፍቶ ዛሬ በአምስተኛው ቀን የመጨረሻው የኤክስፖችን ማጠናቀቂያ ሁላችሁም በደመቀ ሁኔታ ጥሪያችን አክብራችሁ ስለተገኛችሁ በሚኒስቴር መስሪያ ቤቱና በራሴ ስም ከፍ ያለ ምስጋና አቀርባለሁ። የኢትዮጵያ ታምርት ንቅናቄ አካል የሆነው ይህ ኤክስፖ የሀገራችን ማኑፋክቸሪንግ ዘርፍ ለማነቃቃት፣ የእርስ በርስ ትስስር እንዲፈጥሩና ምርታቸውን እንዲያስተዋውቁ፣ ከዚህም አልፎ በዓለም ገበያ ተወዳዳሪ እንዲሆኑ ለማድረግ ታልሞ የተጀመረ ሀገራዊ ፕሮግራም ሲሆን የአሁኑን ጨምሮ ባለፉት 2 ዓመታት ብዙ ኤክስፖዎች ተከናውነዋል። ይሄ ኤክስፖ እስከ 10 ዓመቱ የኢትዮጵያ ታምርት ኤክስፖ ማጠናቀቂያ ወይም የንቅናቄው ማጠናቀቂያ ድረስ የበለጠ ተጠናክሮ የሚቀጥል ነው። የ2016 ኤክስፖም የተቀመጠለትን ዓላማ ከማሳካት አንጻር እስካሁን ድረስ ባለን ግምገማ የተሳካ ነበር ብለን እናምናለን። ዋና ዋናዎቹ ማሳያዎች ለማንሳት ከተሳታፊ ቁጥር አኳያ ከ210 በላይ ኤግዚቢተሮች ወይም ምርትና አገልግሎታቸውን ያቀረቡ ድርጅቶች የተሳተፉበት ነው። ከዚህ ውስጥ 130 የሚሆኑት ከፍተኛ ኢንዱስትሪዎች ናቸው። 80 ደግሞ አነስተኛና መካከለኛ ኢንዱስትሪዎች ናቸው። ከጎብኚዎች ቁጥር አኳያ ይሄ ባለፈው ዓመት 117 የሚደርሱ ድርጅቶች ነበር ያቀረቡት። በዚህ ዓመት 210 ነው። በአይነቱም በመጠኑም በጣም እየሰፋ ነው። ከጎብኚዎች ቁጥር አኳያ ባለፈው ዓመት በ5 ቀናት ውስጥ ወደ 53 ሺህ የሚደርሱ ጎብኚዎች ነው የነበሩት። በዚህ ዓመት የተመዘገቡት ብቻ ከ100 ሺህ በላይ ናቸው። ይሄ በአማካኝ አንድ አምራች በቀን በ844 ጎብኚዎች እንደተጎበኘ መረጃዎች ያሳያሉ። ዓለም አቀፍ ኤክስፖ ነው ብለናል። ኢትዮጵያውያን ብቻ ሳይሆን የውጭ ድርጅቶችም በጉብኝት ተሳትፈዋል። ከ57 የተለያዩ ሀገራት የመጡ ድርጅቶች፣ ግለሰቦች ድርጅቶቻቸውን ወክለው የተሳተፉበት ነው። 157 ዲፕሎማቶች በዚህ ጉብኝት እና በዚህ ኤክስፖ የራሳቸው ድርሻ ነበራቸው። ይህንን ኤክስፖ በምናካሄድበት ጊዜ ምርትን የማስተዋወቅ ብቻ ሳይሆን የማኑፋክቸሪንግ ኢንዱስትሪ ማነቆ ናቸው የምንላቸውን ችግሮች ከ policy maker ኦች ጋር እና ባለድርሻ አካላት ጋር አምራቾቹን በቀጥታ በማገናኘት ውይይት የሚደረግበት መድረክ እንዲሆን ነበር የተደረገው። በዚህ መሰረት በሁሉም ፓናሎቻችን 837 ተሳታፊዎች በአራት ፓናሎች የተሳተፉበት እና ገንቢ ግብአት ባለሀብቶችም የራሳቸውን የቤት ስራ የወሰዱበት፣ የመንግስት አስፈጻሚ አካላትም ምን መስራት እንዳለባቸው የድርሻቸውን ተግባር የወሰዱበት ፓናል ውይይቶች ተካሂደዋል። የግብዓትና የግብይት ትስስሮች 5188 በአምራቾች መካከል ግብይትና የግብይት ትስስሮች ተፈጥረዋል። አንዳንዱ ቁጥር ድግግሞሽ ሊኖረው ይችላል፣ ግን በእያንዳንዱ የተወሰደው ሲቆጠር 5188 ነው። ይሄ ከእናንተ ላይ data ዎቹ ተሰብስበው የተገኙ ቁጥሮች ናቸው። ስለዚህ ከፍተኛ የገበያ ትስስር የተፈጠረበት ኤክስፖ ነበር። ከመንግስት ተቋማት ጋርም እንደዚሁ የትብብር ስምምነቶች ተካሂደዋል። ይሄ business to government የምንለው ወይም B2G የምንለው ነው። 74 የሚደርሱ አብሮ የመስራት ትስስሮች እና ትብብሮች የተፈረሙበት የተካሄዱበት ነበር። ስለዚህ ከዚህ አኳያ ሲታይ በጣም ውጤታማ ነበር። በዚህ ኤክስፖ ከሀገር ውስጥ የመጡ ገዢዎች ብቻ ሳይሆን ከሌላ ሀገራት የመጡ ገዢዎችም የነበሩበት ነው። ይሄ በቀጣይ ቁጥሩን እናሳድገዋለን። ነገር ግን እስካሁን ድረስ ባለን መረጃ ከሰባት ሀገሮች ገዢዎች መጥተው ትዕዛዝ ሰጥተዋል። እነኚህም ከጅቡቲ፣ ከጊኒ፣ ከኡጋንዳ፣ ቡርኪና ፋሶ፣ ከኬንያ፣ ከጣሊያን እና ከራሻ buyer ኦች መጥተው ለ local market ካቀረብነው ምርት ላይ ለራሳቸው ሀገርም ለመግዛት ስምምነታቸውና ፍላጎታቸውን ያሳዩበት ነው። ከግብይት መጠን አኳያ እስካሁን ድረስ ባለን መረጃ ከ3 ቢሊዮን ብር በላይ ግብይት ተፈጽሞበታል።
ዓለም አቀፍ ኤክስፖ መሆኑ ነው። የሀገራችን የኢንዱስትሪ ታሪክ ጅማሮና እድገት የሚያሳዩ የፎቶ ኤግዚቢሽኖችን አካሂደናል። የአመራረት ሂደታቸው ምን እንደሚመስልም አሳይተናል። ለልጆቻችን፣ ለተማሪዎቻችን ኢንዱስትሪ ማለት ምን ማለት ነው የሚለው ምርቱ ከተመረተ በኋላ ሳይሆን እዚህ እንዴት እንደሚመረትም ለማሳየት ጥረት ተደርጓል። ማሽነሪ አምራቾች በልዩ ሁኔታ ለእይታ ቀርበዋል። እኛ ያለቀለት ምርት ሳይሆን የማምረቻ መሳሪያንም ማምረት የሚችሉ ልጆች እንዳሉን አሳይተናል። በተለይ እንደ CNC ማሽኖች፣ የቡና መቁያ ማሽኖች፣ የ filler ማሽኖች የመሳሰሉት ከዚህ በፊት ከውጭ የሚመጡ ናቸው። ግን አሁን 20% እና 30% ያልበለጠ እቃ ከውጭ በማምጣት እነዚህን ትልልቅ ማሽነሪዎችን ማምረት ተችሏል። ይሄ ማለት እንደ ሀገር በማኑፋክቸሪንግ ኢንዱስትሪ ቴክኖሎጂ የደረስንበትን ደረጃ የሚያሳይ ስለሆነ ከባለፈው ዓመት በብዙ ደረጃ ያደገ ነው የሚል ግምገማ ወስደናል። አብዛኛው የመንግስት ተቋማት የኤክስፖን ጥቅም በመገንዘብ ሰራተኞቻቸው እንዲጎበኙት አድርገዋል። ይሄም በሚቀጥለው የኢትዮጵያን ምርት ለመጠቀምና ከኢትዮጵያ አምራቾች ምርት ለማዘዝ አይቸገሩም። የአመለካከት ችግሩም ደረጃ በደረጃ ለመቅረፍ አስተዋጽኦ ያበረክታል ብለን እናምናለን። ከመጀመሪያ ደረጃ እስከ ከፍተኛ የትምህርት ተቋማት ተማሪዎችና መምህራን ጎብኝተዋል። ስለዚህ ተማሪዎች የወደፊት መዳረሻቸውን እያሰቡ እንዲማሩ ያደርጋል። የኢትዮጵያን ምርትም እንዲጠቀሙ በማድረግ በኩል ከልጅነታቸው exercise እንዲያደርጉ አስተዋጽኦ የሚያበረክት ነው። ለመምህራንም የበለጠ confidence የሚፈጥር ሆኖ አግኝተነዋል። የተሳታፊ አምራቾችና ጎብኚዎች ቁጥር በከፍተኛ ሁኔታ ነው የጨመረ። የሰጡን comment ቀኑን ረዘም ብታደርጉት ጥሩ ነው የሚል ነው። በሚቀጥለው ይህንን ታሳቢ እናደርጋለን። ከዚህ አኳያ የወሰድናቸው ትምህርቶች አንደኛ በአይነታቸውና በጥራታቸው የተለዩ ምርቶች ቀርበዋል። ለሀገር ውስጥ ምርት ከፍተኛ ፍላጎት በጎብኚዎች እንደታየ ተምረናል። ከዚህ በፊት የነበረው ሁኔታ አመለካከቱ እየተቀየረ መጥቷል። የሀገር ውስጥ ምርትም በጥራትም በአይነትም እየተሻሻለ መምጣቱን አይተናል። ገቢ ምርትን መተካት ብቻ ሳይሆን በውጭ ገበያም ተወዳዳሪ የሆኑ ምርቶችን ማምረት የምንችልበት አቅም እንዳለ የይቻላል መንፈስን አዳብረናል። በፓናሉ የተደረጉ ውይይቶች የአምራች ኢንዱስትሪውን የፖሊሲ አውጪዎችን፣ የአምራቾችና ባለድርሻ አካላት የአምራች ኢንዱስትሪውን ማነቆዎች ለመፍታት አበረታች ውይይት ከመደረጉም ባሻገር እንዲህ ያሉ ውይይቶች በዓመት አንድ ጊዜ ብቻ ሳይሆን የዘርፉን ተዋናዮች ባሳተፈ መልኩ በየጊዜው መከናወን እንዳለባቸው ትምህርት የወሰድንበት ነው። አምራቾች የተፈጠረላቸው ምቹ ከባቢ በመጠቀም በብዛትና በጥራት በማምረት የሀገር ውስጥ ፍላጎትን ከማሟላት ባሻገር የወጪ ንግድ ተሳትፏቸውን እንዲያሳድጉ ክትትልና ድጋፍ እንደሚደረግም የተወሰደ ነው። በሂደቱ በየጊዜው የሚነሱ ማነቆዎችን እየለዩ ለመፍታት የባለድርሻ አካላትን ቅንጅታዊ አሰራር አጠናክረን የምንቀጥል እንደሆነ በዚህ ኤክስፖ ተረድተናል። Commitment ኣችንን በቀጣይ የምናረጋግጥ ይሆናል። ይህንን መነሻ በማድረግ በሚቀጥለው ዓመት የሚከናወነው ኤክስፖ ከሚያዝያ 30 2017 እስከ ግንቦት 6 ቀን 2017 የሚካሄድ ይሆናል። ለ7 ቀን እንዲቆይ ከወዲሁ ተወስኗል ማለት ነው። የምርት መጠንና አይነትም ከዚህ በብዙ እጥፍ የሚጨምር እንዲሆን ነው የምናደርገው። በእርግጠኝነት ይህ አዳራሽ አይበቃንም። ከዚህ አዳራሽ ውጭ ያሉ ሌሎች solution ኦችን ከወዲሁ አስበንበት ሰርተን ኬሚካል በራሱ፣ ምግብና መጠጥ በራሱ፣ የቆዳ ምርቶች በራሳቸው፣ የጨርቃጨርቅ ምርቶች በራሳቸው፣ ማሽነሪ በራሳቸው የየራሳቸው ኤግዚቢሽን site ኖሯቸው በዛ መሰረት ግብይት የሚደረግበት ሽያጭ የሚደረግበትን ሁኔታ እናመቻቻለን። ለዚህ ባለሀብቶቹ፣ ባለድርሻ አካላት ከወዲሁ ድጋፍ ልታደርጉ ይገባል ማለት ነው። ታደርጋላችሁ። በአጠቃላይ ንቅናቄው ያስቀመጣቸውን ዓላማዎችና ግቦችን ከማሳካት አኳያ በተለያየ ጊዜ በሁሉም ክልሎችና ከተማ አስተዳደሮች በተደረጉ ንቅናቄዎችና በየዘርፉ ባሉ የመንግስት እርከኖች እየተደረጉ ያሉ ድጋፎች የተሳካ ነው የሚል እምነት አለን። በዚህ ኤክስፖ የተገኙ ትምህርቶችን ወደ ስራ በመቀየር የአምራች ኢንዱስትሪውን ምርትና ምርታማነት በማሻሻል የተሻለ ውጤት እንደምናስመዘግብ ሙሉ እምነት አለኝ። ለኤክስፖ መሳካት ከፍተኛ ሚና የተጫወቱ አካላትንም በዚሁ አጋጣሚ እንዳመሰግን ይፈቀድልኝ። ቅድሚያ ማመስገን የምፈልገው ክቡር ምክትል ጠቅላይ ሚኒስትሩን ነው። ስራ ከጀመሩበት ጊዜ ጀምሮ የመጀመሪያ ስራ ያደረጉት በማኑፋክቸሪንግ ኢንዱስትሪ በመገኘት ችግሮቻቸውን የማዳመጥና ለችግሮቹ ዘላቂ መፍትሄ እንዲበጅላቸው ከሚመለከታቸው አካላት ጋር መነጋገር ነው።
ስለዚህ አንድ ኢንዱስትሪ ሚኒስትር ብቻ አይደለም ያለው በሀገሪቱ፣ ብዙ ኢንዱስትሪ ሚኒስትሮች እንዳሉ በወዲሁ ማረጋገጥ እወዳለሁ። የኢንዱስትሪ ሚኒስቴርና ተቋማት ማኔጅመንትና ሰራተኞች ይሄ ስራ የተሳካ እንዲሆን ከፍተኛ አስተዋጽኦ አበርክተዋል። እነሱንም ሚኒስቴር መስሪያ ቤቱን ወክዬ ላመስግናቸው። ጆርካ ኢቨንትስ በዚህ ስራ ላይ ትልቅ አስተዋጽኦ ያበረከተ የ promotion ድርጅት ነው። ጆርካንም አመሰግናለሁ። ተሳታፊ አምራች ኢንዱስትሪዎች፣ ኤክስፖን በመጎብኘት የተሳተፉ የመንግስት ተቋማት፣ የኢትዮጵያና አዲስ አበባ የአትሌቲክስ ፌዴሬሽን የኢትዮጵያ ታምርት ሩጫ እንዲሳካ በማድረጋቸውና በሩጫ የተሳተፋቸው አትሌቶችና ተሳታፊዎችንም አመሰግናለሁ። እንዲሁም በቀጥታም ሆነ በተዘዋዋሪ ይሄ ኤክስፖ የተሳካ እንዲሆን የተባበራችሁትን ሁሉ አቅም ሆናችሁናል፣ grace ሆናችሁናል። ይሄ መድረክ እንዲሳካና ኢትዮጵያን የሚመጥን ምርት እንዲቀርብ በማድረግ ከፍተኛ አስተዋጽኦ አበርክታችኋልና በሚኒስቴር መስሪያ ቤትና በራሴ ስም ሁላችሁንም በድጋሚ አመሰግናለሁ። ከርሞ በዚህ ዓመት ያገናኘን።